ልጅ እርስ በርስ በዋናነት ለመግባባት ንግግርን ይጠቀማል። የዛሬው አዲስ ሕይወት ፕሮግራማችን ስለ ንግግር ሕክምና ምንነት ይሆናል።
Normally አንድ ህፃን ልጅ መናገር ያለበት አባ እማ የሚለው ነገር ከልጆች አንጻር ሳየው 1 አመት ከ8 ወር ላይ ያው እማ አባ የሚለው ነገር መናገር አለባቸው። ከዛ normally ሙሉ ንግግር ማድረግ ያለባቸው ከ3 አመት በኋላ።
አዎ፣ ብዙ ጊዜ እኛ ሀገር ላይ ብዙ ሕክምና ያለም አይመስለውም ሰው። የሰው ግንዛቤም የወረደ ነው። ማለትም በባህላዊ ነው አብዛኛውን የሚያተኩረው ሰው። ሁለተኛ ነገር የመናገሪያ ጊዜያቸው ሲደርስ እኛ በተለምዶ የምናውቀው ነገር አለ። ያን ነገር ግን ትኩረት ሰጥቶ ከማለቅ ይልቅ ከነገ ዛሬ የተሻለ ውጤት ይመጣል በማለት late ይሆናሉ ወይም ደግሞ ወደ ሕክምና አይወስዷቸውም።
ማለት ከ8 ወር ከ9 ወር ጀምሮ ያው አይምሮ ነፃ ከሆነ፣ ምንም አይነት እንከን ከሌለበት መናገር ሳይሆን የሆነ አንዳንድ ነገር አባ እማ ማለት ይጀምራሉ።
የንግግር ሕክምና ወይም ስነ ልሳን የምንለው ህጻናት በእድገታቸው ከሚጠበቅባቸው የመናገር ወይም የቋንቋ ተግባቦት ክህሎታቸው ሲዘገይ ልንወስዳቸው የሚገባ ሕክምና ነው፣ የስነ ባህሪና የንግግር ሕክምና። በዚህም የቋንቋ እድገት ችግር ያለባቸው፣ መንተባተብ፣ በአግባቡ ቃል የማያወጡ፣ አፍ ያልፈቱ፣ በእድሜያቸው የሚጠበቅባቸው ነገሮች ያላደረጉ ህጻናት፣ ይሄ የቋንቋ ክህሎት የዘገየባቸው ህጻናትን የሚያበቃ ሕክምና የስነ ልሳን ወይም speech therapy ሕክምና ይባላል።
መንስኤዎቹ የምንላቸው በሶስት እናያቸዋለን። የመጀመሪያው በተፈጥሮ የሚመጣ ነው። ሁለተኛው ደግሞ በአደጋ፣ ሌላው ደግሞ በበሽታ ምክንያት የሚመጣ ነው። ልጆች ላይ ብዙ የምናየው በተፈጥሮ የሚመጣ ነው። ብዙ ልጆች ላይ እንደ ኦቲዝም፣ እንደ Down syndrome፣ እንደ CP፣ apraxia፣ cleft lip palate የምንላቸው የላንቃ መሰንጠቅ በአማርኛው፣ እነሱ እክል ያለባቸው ልጆች የቋንቋ መዘግየት ወይም ደግሞ አለመናገር እክል ይኖርባቸዋል ማለት ነው።
ህጻናት የቋንቋ እድገት ወይም አፍ አልፈቱም ስንል ምንድን ነው? ከሚጠበቅባቸው እድሜ ሲዘገዩ ነው። ስለዚህ ከ6 ወር ጀምሮ ህጻናት ድምፅ ማውጣት አለባቸው። የማይገቡት ተደጋጋሚ የሆኑ ነገር እዝ ማለት፣ ዳዳ ዳዳ እንደዚህ ተመሳሳይነት ድምፅ ያላቸውን ሊያወጡ ይችላሉ። ነገር ግን ወደ 10 ወር፣ ወደ 1 ዓመት ሲጠጉ ባባ ማማ ማለት አለባቸው። አመት ከ6 ወር ላይ ያለ ልጅ ወደ 50 ቃላትን ማወቅ አለበት። የ2 ዓመት ልጅ ደግሞ ወደ 200 አካባቢ ቃላትን ማወቅ አለበት። በዚህ ጊዜም ሙሉ የባለ ሁለት ቃላት አረፍተ ነገርን መናገር አለበት። እማዬ ነይ፣ ውሃ ስጭኝ የመሳሰሉትን ባለ ሁለት ቃላት አረፍተ ነገሮችን መስራት አለበት። የ3 ዓመት ልጅ ወደ 1000 ቃላት ማወቅ አለበት። እንዲሁም ከሚናገረው 75% የሚሆኑትን ወላጆቹ ሊረዱት ይገባል። ተረቶችን፣ ታሪኮችን መናገር መቻል አለበት። ያየውን በንግግር መግለጽ አለበት። እንዲሁም ባለሶስት ቃላት አረፍተ ነገር መስራት አለበት። ሙሉ ስሙን፣ እድሜውን፣ ጾታውን መናገር አለበት የ3 ዓመት ልጅ። ከዛ በላይ ያሉ ወደ 4 ዓመት፣ ወደ 5 ዓመት ሙሉ ለሙሉ ንግግራቸውን፣ ስሜታቸውን በንግግር መግለጽ አለባቸው።
አንዳንድ እክሎች እንደዚሁ አይተው የሚለዩ አሉ። አሁን Down syndrome ስንል አንዳንድ አይናቸው ጠበብ ያለ፣ እጃቸው አጭር የሆኑ እነሱ እንዲሁ አይተን መለየት እንችላለን። እና ደግሞ ኦቲዝም ያለበት ልጅ ከሌሎች ልጆች ባህሪው ለየት ይላል ማለት ነው። ትንሽ የማስቸገር፣ አለመቀመጥ፣ eye contact ወይንም አይን ላይ መታየት የምንለው ችግር ይኖርበታል ማለት ነው። እና ደግሞ በራሱ ዓለም የመሆን፣ ስሙን ስጠራው ያለመዞር ነገር፣ እነዚህ እክሎች በሚያዩበት ወላጆች ወደ ሕክምናው ባለሙያ ወስደው ወይንም ደግሞ ወደ speech therapy ወስደው ሕክምናውን ማግኘት ይችላሉ ማለት ነው።
ስለዚህ normal ወይም ጤናማ የሆነ የቋንቋ እድገት፣ የቋንቋ ክህሎት እድገት አለ። ነገር ግን 10% የሚሆኑት ህጻናት ይህንን በአግባቡ ላይተገብሩት ይችላሉ። ማለት የቋንቋ እድገት ችግር አለ። አፍ ቶሎ በሚጠበቅባቸው እድሜ ላይፈቱ ይችላሉ። ከንግግር ይልቅ ወደ በመጎተት መግለጽ፣ መናደድ፣ መነጫነጭ ከታየበት፣ በተለይ እድሜያቸው ከፍ ባሉ ልጆች ስሜታቸውን የማይገልጹ ከሆነ መናደድ፣ መነጫነጭ፣ የሚፈልጉትን ነገር በመጠቆም መግለጽ፣ እንዲሁም ወላጆቻቸውን ወይም እናቶቻቸውን ጎትተው ወስደው ይሄን ነው የምፈልገው በማለት ሊያሳዩ ይችላሉ።
ስለዚህ መንስኤዎቹ ምን ምን ሊሆኑ ይችላሉ? የመስማት ችግር ነው። መስማት የተሳናቸው ልጆች ለንግግርና ለቋንቋ እድገት ይቸገራሉ። ቀጥሎ የነርቭ ዘንግ ክፍተት ወይም ደግሞ የነርቭና የአንጎል አፈጣጠር ችግሮች፣ hydrocephalus ሊኖር ይችላል። እነዚህ ችግሮች። ሌላ አእምሮ ላይ፣ አዳጊ አእምሮ ላይ ችግር ካጋጠመ፣ cerebral palsy የምንለው የሞተር ነርቭ ችግር ካለ፣ ስለዚህ አዳጊ አእምሮ ላይ እንደ meningitis ከታመሙ፣ እንደ ወድቀው ከወደቁ፣ እነዚህ የአንጎል ላይ ጉዳት ካለ፣ በቤተሰብ ውስጥ ተመሳሳይ ችግር ካለ፣ በዘር ወይም በቤተሰብ ዘግይቶ አፍ መፍታት ካለ ዘግይቶ አፍ መፍታት ሊኖር ይችላል። ሌላው ወንድ ጾታ መሆን በራሱ የመዘግየትን ሊያስከትል ይችላል። ቤት ውስጥ የሚያወራው የሚያናግረው የሌለ ልጅ፣ ተዘግቶ ቁጭ ያለ ልጅ፣ ተረት ታሪክ የማይነግረው ልጅ ንግግሩ ወይም አፍ ቶሎ ላይፈታ ይችላል። በአንጻሩ ደግሞ ቤት ውስጥ እናቱ ወይም አሳዳጊው ተረት የምትነግረው፣ ታሪክ የምትነግረው፣ የቤት ውስጥ ከባቢ ሁኔታ ንግግርን የሚያበረታታ ከሆነ የመናገር ችሎታው ሊጨምር ይችላል። ሙሉ ጊዜውን ኤሌክትሮኒክስ ሚዲያ ላይ ቁጭ ብሎ ጊዜ የሚያጠፋ ከሆነ፣ ቴሌቪዥንና ስልክን አብዝቶ የሚያይ ልጅ ከሆነ virtual autism ይባላል። ግን አምጪ መንስኤ ነው። የበዛ የኤሌክትሮኒክስ ሚዲያ መጠቀም ለአፍ ቶሎ አለመፍታት ወይም የቋንቋ እድገት ክህሎትን እንዲሁም የስነ ባህሪን ክህሎትን ያዛባል። ስለዚህ እነዚህ የጠቀስናቸው ከአካል አወቃቀር ጀምሮ ስነ ባህሪና የቤት ውስጥ ሁኔታዎች የንግግር ወይም የቋንቋ እድገት ክህሎትን መዘግየት ያስከትላሉ። ሕክምናው እንዳምጪው እንደ መንስኤዎቹ ቢወሰንም ለአብዛኛው ልጆች speech therapy ወይም የንግግር ሕክምና ያስፈልጋቸዋል።
ወላጅም ወይንም ደግሞ አስታማሚ አውቆ መምጣት ያለበት እኛ ጋር ሕክምናው ብዙ ጊዜ ይወስዳል ማለት ነው። ብዙ ጊዜ ወላጆች በአንዴ ልጆቻቸው እንዲናገሩ ይፈልጋሉ። አስታማሚም ቶሎ እንዲያወራለት ስለሚፈልግ ቶሎ ሕክምናው ማግኘት፣ ቶሎ መፍትሄ ማግኘት ይፈልጋል እና ሕክምናው ረጅም ጊዜ የሚወስድ ነው። ከአንዳንዶቹ እክል ለምሳሌ stutter ወይም የመንተባተብ የምንለው እክል እሷ ትንሽ አጠር ያለች ጊዜ ነው እንጂ ሌሎቹ አመትም ረጅም ጊዜ ይወስዳል። በሳምንት 3 ቀን ነው የሚመጣው። የአንድ ቀን እያለፈ 30 ደቂቃ ይታከማል። ዛሬ የሰራሁትን ወላጅም ሆነ አስታማሚ ቤት ደግሞ መስራት አለበት ማለት ነው። በሕክምናው ባለሙያ ብቻ የሚመጣ ለውጥም አይደለም።
በህፃንነቱ ቶሎ ታይቶ ንግግር ካልጀመረ ወደ ሕክምና ሄዶ ያለው ነገር ማየት ይቻላል ማለት ነው።
እኛ ክትትልም ይጠይቃል፣ መቀራረብም ይጠይቃል። ልጆቹን ባህሪ ማወቅ፣ ስሜታቸውን እንዲገልጹ ማድረግ መቻል አለብን።
ሊናገሩ የሚችሉት ቤት ውስጥ አንተ እፍን አድርገህ የምትይዛቸው ከሆነ አይምሯቸው ዘገምተኛ ነው የሚሆነው። ከልጆች ጋር ግን የምታውላቸው ከሆነ ልጆች ፈጣን ነው የሚሆኑት። አዎ፣ ደግሞ እንደገና ራስ መከታተል የራስ ፋንታ ነው፣ ልጆችን ስትይዝ ማለት ነው።
መንስኤዎቹ እንግዲህ ብዙ ናቸው። ከወላጅ ጋር በመቅረብ ቀጥታ በአሁኑ ደረጃ ከእድሜው ልክ ያለውን የቋንቋ እድገት ብቻ በመፈተሽ፣ ስነ ባህሪውን ብቻ በመፈተሽ ወደ መፍትሄው መሄድ እንችላለን። ነገር ግን ምርመራዎች በአምጪው ወይም ባስከተለው በመንስኤው ሊወሰን ስለሚችል ብዙ ምርመራዎች ሊደረጉ ይችላሉ። ነገር ግን ከወላጅ ጋር ቁጭ ብሎ ልጁን በመከታተልና የሚያደርጋቸውን የሚናገራቸውን ነገሮች በማየት የአፍ ቶሎ አልፈታም፣ የንግግር እድገት መዘግየት አለበት ልንል እንችላለን። መንስኤው ምንም ቢሆን ለመንስኤውም እየታከሙ ነገር ግን ለቋንቋ እድገት መዘግየቱ ወይም ቶሎ ለአፍ አለመፍታቱ ወደ speech therapy ወይም ደግሞ የስነ ልሳን ሕክምና መሄድ አለባቸው።
ሕክምናው መድኃኒት ተሰጥቶ፣ surgery ተሰርቶ ወይ ደግሞ መርፌ ተሰጥቶ፣ መድኃኒት ብዙ ጊዜ መድኃኒት ይመስላችኋል፣ ብዙ ሰው አይረዳም። እና ይህ ምንድነው therapy ነው የሚሰጠው በየጊዜው ሲመጣ። አሁን ማንበብ መጽሐፍ የጠፋበት ሰውዬ መጽሐፉን ማንበቡ እንዲያስታውስ ነው የምናደርገው ማለት ነው በ therapy። እሷንም ከ30 እስከ 40 ደቂቃ እንደ ታካሚ፣ ብዙ ጊዜ stroke patient ኦች ስለሚደክማቸው ምናምን ሊያስቸግሩ ስለሚችሉ ከ30 ደቂቃ በላይ ላንሄድ እንችላለን።
ስለዚህ የስነ ልሳንና የስነ ባህሪ ሕክምና በጋራ የሚሰጥ፣ ልጆችን ቁጭ ብለን ፊት ለፊት የተለያዩ እንቅስቃሴዎችን በማድረግ፣ የተለያዩ ድምፆችን እንዲያወጡ በማድረግ የሚሰጥ ሕክምና ነው። ስለዚህ በሀገራችን ውስጥ ውስን የሆኑ የ speech therapy ባለሙያዎች አሉ። እነሱ ጋር በመውሰድ በጊዜ መፍትሄ መፈለግ ያስፈልጋል ማለት ነው።
ወላጅ ወይንም ደግሞ አስታማሚ በሚመጣበት ሰዓት የምትሰራው እናስገባዋለን። ምን እንደምሰራ አስገባለሁ። ስለዚህ የምሰራውን ነገር ያያል። እኔ የሰራሁትን በሚቀጥለው ዛሬ እኔ ከሰራው በንጋታው እሱ እንዲደግም ልምምድ ነው። በልምምድ የሚመጣ ስለሆነ ልምምድ ያስፈልገዋል ማለት ነው። መከላከል ማለት አንዳንድ እክሎች በዚህ ምክንያት ነው በተፈጥሮ ምክንያት የመጣው የሚባል ነገር እስካሁን የተጠና ነገር የለም። ግን አንድ እንደ መከላከል ብለን የምንጠቅሰው አንድ እናት ነፍሰ ጡር ሆና ወይንም ደግሞ ለማርገዝ ወይንም ሀሳብ ካላት ከሐኪሟ ጋር ክትትል ብታደርግ እና ደግሞ የነፍሰ ጡር ሲሆኑ የሚሰጣቸውን folic acid እነሱን በስነስርዓት ብትወስድ፣ አመጋገቧን ብታስተካክል፣ እሱን ብታደርግ። አዋቂዎች ላይ ደግሞ ስንሄድ አንድ ሰው የግፊት ወይንም ደግሞ ስኳር ካለበት፣ ኮሌስትሮል ካለበት መድኃኒቶቹን ባያቋርጥ፣ መድኃኒቱን ሰዓቱን ጠብቆ ቢወስድ እነዚህን እመክራለሁ። ሌላ ደግሞ ላልተፈለገ ውፍረት እንቅስቃሴ ማድረግ፣ ጤናማ የሆኑ ምግቦችን ብንበላ።
ገና በጨቅላነት እድሜ የ3 ወር፣ የ4 ወር፣ የ5 ወር ልጅ ሆነው የሚገቡ ቃላትን መናገር አለባቸው። ቤት ውስጥ አሁን ዳይፐር ስንቀይር ልጄ ዳይፐር እየቀየርኩልህ ነው፣ ምግብን እያዘጋጀው ነው የሚሉትን በድግግሞሽ መናገር አለብን። ይህም ለአዳጊ አይምሯቸው የቃላት ሀብት እንዲያዳብሩ፣ ቶሎ አፍ እንዲፈቱ ስለሚያደርግ የሚጀመረው ገና የ3 ወር ልጅ፣ የ4 ወር ልጅ ተሆኖ የሚገቡ ቃላትን የምናደርጋቸውን activity ዎች ወይም ድርጊቶች መናገር አለብን። ቤት ውስጥ የሚታዩትን እቃዎች ሊሆን ይችላል። አልጋችን፣ እስቲ ሶፋችን ላይ እንቀመጥ፣ እስቲ ምግብ ላብስልልህ ዛሬ፣ ጡት ላጥባ፣ እነዚህ እነዚህ የሚሉትን በመናገር ይሰማሉ ህጻናት የ3 ወርም የ4 ወርም ቢሆኑ። ስለዚህ እሱ ነው መጀመሪያ ነገር ማድረግ ያለብን።
አሁን ህፃን ልጅ ተወልዶ እስከ 2 ዓመቱ ፈጣን የአእምሮ እድገት አለና በዛ መሀል ክትትል ማድረግ አለበት። ልጄ ከሌሎቹ ልጆች ጋር እንዴት ነው፣ ይጫወታል ወይ፣ አይን ላይ መታየት አለ ወይ፣ የባህሪው ለውጥ ባህሪ ስለ ኦቲዝም ያለበት ልጅ አሁን አርፎ አይቀመጥም። እዚህ ጋር አሁን ሊዞር ይችላል፣ ድምፅ ሊረብሸው ይችላል፣ በራሱ ዓለም ላይ ሊሆን ይችላል። አንተ ስታወራው ወይ ስትጠራው ላይዞር ይችላል። ይህን ይህን ነገር ማየት አለባቸው። እና በልክ ሕክምናው የሚጀምሩት speech therapy ብቻ አይደለም። ለኦቲዝም ብዙ አይነት therapy ዎች አሉ። Occupational therapy፣ physiotherapy፣ behavioral therapy እነዚህን ወስዶ ነው ወደ speech therapy አብሮ የሚሰጠው ማለት ነው። Occupational therapy ማለት፣ behavioral therapy ማለት እንዴት መቀመጥ እንዳለበት፣ ፊዚዮቴራፒ ደግሞ Down syndrome ኦች or CP ሲሆኑ half እንትን ይኖራቸዋል። ይሄ እጅ ያለመጠንከር፣ የነርቭ ችግር ሊኖራቸው ይችላል። እነሱ እንዲያንቀሳቅሱ፣ እጃቸውን የ motor fine እስክሪብቶ እንዲይዙ እነሱ ፊዚዮቴራፒ ይሰራል ማለት ነው። ብዙ ባለሙያዎች መጀመሪያ ወደ እኛ የሚልከው አንድ psychiatry ዶክተር ነው ወደዚህ፣ ወይ ደግሞ የህፃናት specialist ነው ወደኛ የሚልከው፣ እሱ ነው assess የሚያደርገው ማለት ነው። ህክምናውን ማግኘት የሚችሉት በየሆስፒታሉ እና በ private clinic አሉ። ወላጆች ወይ ደግሞ ለማሳከም ሲሄዱ ትክክለኛውን certified ወይ ደግሞ ሰርተፊኬት ያለውን ባለሙያ አግኝተው ህክምናውን ቢያገኙ።
ወንድ ልጅ ስለሆነ ነው እንጠብቀው ማለት የለባቸውም። በጊዜ መፍትሄ መፈለግ አለባቸው። ምክንያቱም በጊዜ መፍትሄ ከፈለግን ቶሎ ልጁም ወደ ተስተካከለ ቋንቋ እድገት ክህሎት ውስጥ ይገባል። ስለዚህ ቶሎ መፍትሄ መፈለግ አለባቸው። ሌላው ቶሎ እንዲህ ወደ ሕክምና ጣቢያ ወደ speech therapy ወስደው በፍጥነት መፍትሄውን መፈለግ የለባቸው። የጊዜ ሂደት ይፈልጋል። ሂደት ነው። እቤት ውስጥ እኛ የምንሰራውን እየሰራን የ speech therapy ወይም የንግግር ሕክምና እንዲያገኙ ካደረግን ቀስ በቀስ ለውጥ ይመጣል። ስለዚህ ብዙ መጠበቅ የለብንም። እንዲሁም ደግሞ በአንዴም መፍትሄ ማግኘት መፈለግ የለብንም። ስለዚህ በጊዜ ሂደት በስነ ልሳን ሕክምና እየተረዱ ልጆች አፋቸውን ይፈታሉ፣ መግባባትም ይችላሉ።
ቻችን የአዲስ ሕይወት ፕሮግራማችን እንደቀጠለ ነው። በቀጣይ በቅምሻ ፕሮግራማችን ደግሞ ስለ ቆሽት ካንሰር የተወሰነ እንላችኋለን። መልካም ቆይታ።
የቆሽት ካንሰር ወይም pancreatic CA የሚባለው ከዚህ የ exocrine pancreas ከሚባለው የሚመነጭ ነው። እነዚህ በአብዛኛው ከ90% በላይ ከቆሽት የሚነሱ የካንሰር አይነቶች ይሄ ነው። አጋላጭ ሁኔታዎች የተወሰኑ አሉ። አንደኛው ውፍረት ነው። ውፍረት በተለይ የሆድ እና የወገብ አካባቢ ውፍረት፣ አልኮል አብዝቶ መውሰድ አንዱ ሌላ አጋላጭ ሁኔታ ነው። ሌላ ደግሞ በማንኛውም ምክንያት ረዘም ላለ ጊዜ ቆሽትን የሚያስቆጣ ነገር ካለ ይሄም ለቆሽት ካንሰር አጋላጭ እንደሆነ ጥናቶች ይጠቁማሉ። እንግዲህ ሌላው ከቆሽት ካንሰር ጋር የሚያያዘው የስኳር ህመም ነው። ይሄ ሁለተኛው አይነት የስኳር ህመም ከቆሽት ካንሰር ጋር ይያያዛል። እንደዚሁ ምንም አይነት አጋላጭ ሁኔታ ሳይኖር የቆሽት ካንሰር ሊከሰት ይችላል። በተወሰነ መልኩ በዘር የመሄድ፣ የተወሰነው መጠን በዘር የመሄድ ባህሪ አለው። የቆሽት ካንሰር ምልክቶች ሊሆኑ የሚችሉት የሆድ ህመም፣ የሆድ መነፋት፣ የምግብ ፍላጎት መቀነስ፣ እንዲሁም ክብደት መቀነስ፣ የተሰራጨ ከሆነ ደግሞ እንደሄደበት የአካል ክፍል እንደዚህ የተለያየ ምልክቶች ሊኖሩ ይችላሉ። ታማሚዎች አንዳንዴ የጨጓራ ሕክምና እየተደረገላቸው አልሻላቸው ይላል። ከተወሰነ ጊዜ በኋላ እንደ CT scan፣ ultrasound እንደዚሁም የደም ምርመራ ሲደረግላቸው የቆሽት ካንሰር ምልክቶች የሚገኙበት ጊዜ አለ። የቆሽት ካንሰርን ለማወቅ ከደም ምርመራ ጀምሮ ultrasound፣ CT scan ምርመራዎች እነኚህ ናቸው። ብዙ ጊዜ የህመም ስሜት ወይም የምልክት ማሳየት የሚጀምረው ብዙ ከገፋ በኋላ ነው። እንግዲህ ሕክምናው እንደ ህመሙ እንዳለበት ደረጃ እንደ ይወሰናል። ወደ ሌላ ቦታ ያልተሰራጨ ከሆነና እዛ አካባቢ ያሉት ትልልቅ የደም ስሮችን የያዘ ካልሆነ በኦፕራሲዮን የመታከም እድል አለ። እንግዲህ ቅድም የጠቀስናቸው የአጋላጭ ሁኔታዎች አሉ። ውፍረት፣ እሱን መከላከል ያስፈልጋል። የአካል ብቃት እንቅስቃሴ፣ አካላዊ እንቅስቃሴ ማድረግ ያስፈልጋል። አመጋገብ ማስተካከል ያስፈልጋል። እንግዲህ አትክልት፣ ፍራፍሬ አብዝቶ መመገብ ለብዙ ብዙ አይነት ካንሰሮችን የካንሰር ተጋላጭነትን ሊቀንስ ይችላል። አንዱ የቆሽት ካንሰር ነው። ሲጋራ አለማጨስ አንዱ ተጋላጭነትን የምንቀንስበት መንገድ ነው። ሌላ ደግሞ አልኮል አለመውሰድ ለቆሽት ካንሰር ተጋላጭነትን የሚቀንሱ መንገዶች ናቸው።